ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነ የዝልዝል ጥብስ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ያው ወደ አሰራሩ እንሄዳለን። ያው ስጋ አለኝ፣ የበሬ ስጋ እዚህ ጋር በጣም ቆንጆ ያው ጮማ ከነ ጮማው ያለ ስጋ ነው የምንጠቀመው። ጥብስ ላይ በብዛት ያው ነጭ ነገር ቢኖረው በጣም ያጣፍጠዋል እና ያው አላወጣውም ጮማውን እንደዚህ ቆርጬውም ያው አሁን ላዘላዘል እንዲመቸኝ ለመለየት ነው እንጂ አንድ ላይ ነው የምጠብሰው ማለት ነው። እና ያው እንደዚህ ደረቅ ማለት ስላለበት ድንገት እርጥበት ነገር ካያችሁ በ tissue አሁን በ paper towel ነው ያደረኩት እዚህ ጋር ትንሽ። እና ያው እንደዚህ እያረኩ ዘልዝዬ ከጨረስኩ በኋላ እቃ ላይ አስቀምጥና ቅመሞችን እቀምመዋለሁ ማለት ነው። ከዛ እዚህ ጋር የነጭ ሽንኩርት ዱቄት ነው የተጠቀምኩትኝ። ግማሽ የሻይ ማንኪያ ነው ያደረኩት። ያው የዱቄት ሲሆን ትንሽ መጠንቀቅ አለብን እንዳይበዛ፣ ዱቄቱ ሲሆን እንትኑ ይጨምራል እና ግማሽ የሻይ ማንኪያ ጨው ጨምሬያለሁ። እና እዚህ ጋር ደግሞ ኮረሪማ ጨምሬያለሁ ግማሽ የሻይ ማንኪያ ሆነ። አንድ የሻይ ማንኪያ የጥብስ ቅጠል ወይ ደግሞ ሮዝመሪ እና ዘይት። ያው ዘይቱን አልለካሁትም በጣም ትንሽ ነው። አንድ የሻይ ማንኪያ ብትሆን ነው፣ ትንሽ ነው በጣም። እና እሱን አብረን እንደዚህ ቅልቅል አድርገን እናሸዋለን በደንብ ቅመሙ አብሮ ውስጡ ድረስ እንዲገባ ማለት ነው። በዚህ እንደዚህ በደንብ አሽቸው ያው አቆየዋለሁ። እስከ 2 ሰዓት ነው ያቆየሁት። ከዛም በላይ ብታቆዩት አይከፋም። በጣም ቆንጆ ጣዕሙ በጣም እየጣፈጠ ነው የሚሄደው እና ከድኜ ያው ሌላ ስራዎች እስከምሰራ ትቼው ለአንድ ለ2 ሰዓታት ትቼዋለሁ ማለት ነው በላስቲክ ከድኜ። ከዛ መጥበሻ አለኝ ትንሽዬ፣ በጣም ትንሽዬ መጥበሻውን እንደዚህ ለማዳረስ ያህል ዘይት አድርጌያለሁ። ከዛ ቅድም ስከትፍ የለየሁትን ጮማዎች አድርጋለሁ ማለት ነው። ያው በጮማ የተጠበሰ ስጋ ታውቃላችሁ በጣም ነው የሚጣፍጠው እና ያው ትንሽ ስለሆነ ነው ዘይቱን ትንሽ የተወሰነ ያደረኩት ማለት ነው። ከዛ በኋላ ያው ስጋውን ያዘጋጀሁትን ስጋ እንጨምራለን። ያው በዚህ መልኩ ያው ጮማውን አብሬ ከጠበስኩ በኋላ ማውጣት እንችላለን። ለአሁን ግን አብሮ እጠብሰዋለሁ ማለት ነው። እና እንደዚህ በነገራችን ላይ ያው ስለ ስጋውን ከዚህ በፊት የጠየቀችኝ ልጅም ነበረች እና የ steak ስጋ አሁን ከዚህ በፊት steak የሰራሁበት ስጋ አይነት አለ እና እንደ steak ኡ ይለያያል። ሁለት አይነት steak ነው ያለው እና ያኛው ግንትር ስለሚል ለጥብስ አይሆንም እና ይሄኛው ግን አሁን የገዛሁት በጣም ለስላሳና ቆንጆ ነው። በጣም እኔ ማለት ለጥብስ የሚሆን አይመስለኝም ነበር steak ኦች እና ይሄኛውን ለመጀመሪያ ጊዜ ነው ይሄንን steak የተጠቀምኩት ለጥብስ ማለት ነው። ግን በጣም ነው እንትን የሚለው ከስር እንደዚህ ደሙ ከላይ እንዲወጣ እስኪወጣ ድረስ ከስር በደንብ ጠብሰዋለሁ ማለት ነው። አላገላብጠውም ከስር በደንብ እስኪበቃው ድረስ ማለት ነው።
ከዛ አሁን እንደዚህ እንገለብጠዋለን። የታችኛውንም በተመሳሳይ ስናደርገው ከስር በደንብ ሲበስል ውስጥ ድረስ ሲገባና ሙክክ ይላል ማለት ነውና ወዲያው ወዲያው ካገላበጥ ነው ግን እየደረቀ ውስጡን በደንብ ሳይበስል እንትን ስለሚል ከስር በደንብ ካበሰል ነው እንደዚህ ከሆነ በኋላ መገልበጥ ነው። ከስር ሲበቃው እንዲያገላብጠዋለሁ። እንደገና ያው የጋለበት መጥበሻ ላይ አድርገን እንደዚህ አንዴ ጨምረን ሳናገላብጠው ከቀረን ውሃ ምንም የሚተፋ ውሃው ላይ አይኖረውም። ይሄው እንደምታዩት ነው፣ ድርቅ ያለ ነው የሚለው። በዚህ መልኩ እንደዚህ እየተጠበሰ ነው። Steak እንዴት ነው ሲጠበስ ውሃ አይወጣው ምንም? ለምንድን ነው? ያው መጀመሪያ ከስር በደንብ ከበሰለ በኋላ ስለሚገለበጥ ከላይ ደሙ ብቻ ነው የሚወጣውና ያው ይሄን ይመስላል። ከዛ ሽንኩርትና ቃሪያ ነው ማዘጋጀው። ከዚህ ያው ቅመሞች ሁሉም ገብተውበታል እንዳያችሁት። አንድ ሽንኩርት እንደዚህ በትልቁ ከተፍ ከተፍ አድርጌ ጨምራለሁ። ከዛ ቃሪያ ጨምራለሁ። ከዛ አብሬ ከሽንኩርትና ከቃሪያው ጋር ደግሞ ተወሰነ ደቂቃ አብሬ እንደዚህ አበስለዋለሁ፣ ጠብሰዋለሁ። በጣም ነው የሚጣፍጠው ቃሪያውና ሽንኩርቱ ራሱ አብራችሁ ስትበሉት የሚጥም ነው የሚሆነውና እንደዚህ አብረን አብረን እናቆየዋለን። እና ትንሽዬ ቂቤ፣ ለጣዕሙና የሆነ በቃ የፍም ጥብስ በልታችሁ የበላችሁ ጣዕሙን ታውቁታላችሁ። በጣም እንደዚህ አይነት taste ነው ያለውና በዚህ መንገድ ከሞከራችሁት በጣም የሚገርም taste ነው የምታገኙት። ሞክሩት። ያው ይሄን ይመስላል። ብዙ ጥብስ ከዚህ በፊት ደረቅ ጥብስም ጠብሻለሁኝ ይዤ መጥቼ ነበረ። በዘይት ነበር። ይሄ ደግሞ እንደዚህ በመጥበሻ ላይ በጣም ቆንጆ ጤናማ የሆነ የጥብስ እንትን ነው። እዚህ ጋር ይኸው mustard አለኝ። ያው አዋዜ ለመስራት mustard ኡን አወጣዋለሁ። ከዛ ሚጥሚጣ አደርጋለሁ። እንቀላቅለዋለን። በቃ ምንም ነገር ሳይጨመርበት እንደዚህ በባዶ አሁን ዛሬ ገና ስሞክረው ነው። በጣም የሚገርም ሰናፍጭ ነው የሚሆነው። እንደዚህ ትንሽ ያነሰው ስለመሰለኝ ሚጥሚጣ ትንሽ ጨምራለሁ። ከዛ በዚህ መልኩ እንደዚህ አቅርቤዋለሁ ማለት ነው። ያው ቀምሰዋል ይኸውላችሁ ሲቆረስ እንደዚህ በቃ ውስጡ ልስልስ ያለ በቃ ምንም ያልደረቀ ግን በጣም የበሰለ የሚጣፍጥ የሚጣፍጥ ጥብስ ነውና ሞክሩት። እውነቴን ነው የምላችሁ ማጋነን አይሆንብኝም።
አንደኛውንም እንደዚህ ውስጡ ይኸውላችሁ እንደዚህ ይህን ይመስላል። ስለተከታተላችሁኝ በጣም ነው የማመሰግነው። ስለምትሰጡኝ ድጋፍ፣ አስተያየት ከልብ አመሰግናለሁ። አሁንም ያው ለቻናሌ አዲስ የሆናችሁ ቻናሉን ከወደዳችሁ፣ ስራዬን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ፣ ያው ያላችሁትም ከወደዳችሁት like፣ comment መስጠት እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ጊዜ ይሆንላችሁ።